የሕዝቡን የመረጃ አገልግሎት አሰጣጥ በማሻሻል ጥራት ያለው አገልግሎት ተደራሽ ለማድረግ እየሰራ መሆኑን የአማራ ክልል ወሳኝ ኩነቶች ምዝገባ አገልግሎት ገለጸ። በበጀት ዓመቱ ከ700 ሺህ በላይ ኩነቶች መመዝገባቸውንም አስታውቋል። ስራው ድንቅ ደሳለው።
ከአንድ ማዕከል አገልግሎት አኳያ ምን ማለት ነው? በጤና ተቋም ደረጃ እናቶች immediately እንደወለዱ የልጃቸውን ማንነት፣ ዜግነት አረጋግጠው የሚወጡበት፣ ይሄ የልደት 90 ቀን፣ ሌሎች ሁነቶች ደግሞ በ30 ቀን የምንለውን ጊዜ የማይጠብቁበት፣ በ90 ቀን ወይም ከዛም በላይ ካለፈ በኋላ ወደ ቀበሌ ወላድ ወይም እናት አባት ወደ ቀበሌ መሄድ መንከራተት ሳይጠበቅባቸው ያን ጉልበትም even ወጭም፣ ለምሳሌ ላይ በአንዲት እናት ጤና ጣቢያ ላይ ወይም ሆስፒታል ላይ ስታስመዘግብ almost ነጻ ማለት ይቻላል። 10 ብር ነው ለምስክር ወረቀቱ ከፍላ የልጇን ዜግነት አረጋግጣ የምትወጣው ወይም የልጇን ማንነት አረጋግጣ የምትወጣው። ግን ከአንድ ዓመትና እዛ በላይ ሆኖ ሁነቱን ሲያስመዘግቡ ደግሞ እስከ 250 ብር ድረስ ይከፍላሉ። ስለዚህ በወጭም በእንግልትም አንዱ ያስቀረንበት ሁኔታ ነው ያለው ማለት ነው። በዚህም ከ405 በላይ የሚሆኑ ጤና ተቋማት ላይ የአንድ ማዕከል አገልግሎትን የጀመርንበት ሁኔታ ነው ያለው። በስኬትም ደረጃ በርካታ ስኬት ያስመዘገብንበት ሁኔታ ነው ያለው ማለት ነው ከአንድ ማዕከል አገልግሎት አኳያ። ስለዚህ ይህንን አጠናክረን ከቀጠልን በዚህም ወደ 62507 የሚሆኑ የልደትና የሞት ሁነቶች የተመዘገቡበት በአጭር ጊዜ። ከዚህ አንጻር ቴክኖሎጂን በሶስት ሪጂኦፖሊታን ከተሞች መጀመር አለብን ብለን አቅደን በስድስት ሪጂኦፖሊታን ከተሞች ባህር ዳር፣ ጎንደር፣ ደሴ፣ ኮምቦልቻ፣ ደብረ ብርሃንና ወልዲያ ላይ implement ማድረግ ችለናል። በዚህም በርካታ ለውጥ አምጥተናል። በተለይ ደግሞ የምዝገባ ሽፋኑንና ጥራቱን ለማሳደግ፣ forgery ና ሀሰተኛ ማስረጃን ለመከላከል ትልቅ ውጤት ያገኘንበት ሁኔታ ነው ያለው። ከምንም በላይ ደግሞ ወጪንም በመቆጠብ ረገድ የተወሰኑትን ሪጂኦፖሊታን ከተሞች በቅርብ ነው፣ ሚያዝያና ግንቦት ጭምር ነው ያስጀመርናቸው። እንደዛም ሆኖ ከ2.8 ሚሊዮን በላይ ሀብት ያዳንበት፣ ይሄ ሀብት ለምን ይወጣ የነበረ ነው ተብሎ ከተነሳ ለክብር መዝገብ ህትመት ይወጣ የነበረውን በጀት ያስቀረንበት፣ ለችን የ forgery ና ሀሰተኛ ማስረጃ የተገልጋዩን እንግልት፣ ለረዥም ጊዜ service ኡን ፈልጎ ሄዶ ረዥም ሰዓት የመቆየቱን ችግር የምትፈታበት ቴክኖሎጂ ነው። እዚህ የገጠመን የክልሉ ችግር ይሄ በወቅቱ የቅጽ ቅብብሎሹ እንዳይሄድ አድርጎት ቆይቷል ማለት ነው። ሌላው ምንም እንኳን ሌሎች አማራጮችን እየተጠቀምን ሀብት mobilize በማድረግ የመንግስታዊና መንግስታዊ ያልሆኑ ድርጅቶችን proposal እያዘጋጀን በመቅረጽ በርካታ የፈታናቸውና የሰራናቸው ስራዎች ቢኖሩም የበጀት እጥረት ችግርም አለ። ለምሳሌ በእኛ ደረጃ በስድስት ሪጂኦፖሊታን ከተማ የጀመርነው የቴክኖሎጂ ምዝገባ ከዚህም በላይ ማስፋት እንችል ነበር። አንዱ እንቅፋቱ ነው የቆየው የራሱን የቻለ መዝጋቢያ አለመኖርና የበጀት ችግር ነው። ስለዚህ እነዚህን ችግሮች የፈታንበት መንገድ አለ። በብዙ ዞኖቻችንና ከተሞቻችን አሁን ላይ መታወቂያ ከገጠመን ችግር ጋር ተያይዞ መታወቂያ አይሰጥም፣ መታወቂያ አይታደስም። ግን ይሄን ባለማድረጋቸው አገልግሎቱን አይከለከሉም። ምናልባትም በዚሁ ያው ማህበረሰቡም እያደመጡ ላሉት የህብረተሰብ ክፍሎች ያልታደሰ መታወቂያ ይዞ authenticate ለማድረግ ወረዳ ላይ or ክፍለ ከተማ ላይ እየተቸገረ ካለ እኛ ጋር ደውሎ ችግሩን መፍታት የምንችልበት ሁኔታ ስለሚኖር በዛ መንገድ እየፈታነው ያለ ነው። እና ሌላው እንደገና የአንድ ወላጅ ምዝገባ ብዙ እንትኖቹ ህጉ ይሆናልም አይሆንም ያላላቸው ዝም ብሎ open አድርጎ የተዋቸው ጉዳዮች ነበሩ። ለምሳሌ አንድን ከ18 ዓመት በታች ያለ ልጅ ለማስመዝገብ እናትም አባትም መቅረብ ነበረበት። በ2017 ከ31 በላይ የሚሆኑ አሰራሮችን ፈትሸን ወደ ታችኛው መዋቅር በ manual ደረጃ ጠርዘን አውርደናል። ጊዜ ላለመፍጀት ነው እንጂ በርካታ ችግሮችን በየህብረተሰብ ክፍሉ የሚንገላቱባቸውን ጉዳዮች ለይተን የፈታንበት ሁኔታ አለ። አሁንም ግን በቂ አይደለም። ምንም በየትኛውም መንገድ በተደራሽነትም ብትወስደው በጥራትም ብትወስደው ለማህበረሰቡ አገልግሎት ከመስጠት አኳያ የሚቀሩ ነገሮች አሉ፣ ግን እየፈታን ያለናቸው አሉ። አሁን ከ18 ዓመት በታች ያለ ሁኔታ ነው ያለው። ይህንን እንግዲህ አጠናክረን እንሄዳለን።